አንዲት እናት 9 ወር በማህፀን ተሸክማ ጸንሳ አርግዛ ከወለደች በኋላ በድጋሚ የግብረ ስጋ ግንኙነት ማድረግ ያለባት መቼ ነው? እንዲሁም ደግሞ የትኛውን የቤተሰብ ምጣኔ ብትጠቀም በይበልጥ ተጠቃሚ ትሆናለች የሚለውን በዛሬው ቪዲዮ የምናየው ይሆናል ማለት ነው። ሰላም፣ እንዴት ናችሁ? የጉርሻ ቲዩብ ነው። ስለ ጤና የምንመማርበት የዩቲዩብ ቻናል ነው። ኤርሚያስ እባላለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like፣ ሀሳብና አስተያየት ካላችሁ comment ስር አስቀምጡልኝ። ወደ ቪዲዮ እናልፋለን። አንድ እናት አርግዛ 9 ወር ሙሉ በማህፀኗ ተሸክማ ከወለደች በኋላ ይቺ እናት ከባለቤቷ ጋር መቼ ነው የግብረ ስጋ ግንኙነት ማድረግ ያለባት የሚል ምና ይሆናል ማለት ነው። ቆይታችሁን ከኔ ጋር አድርጉ። ታዲያ እንደሚታወቀው አንዲት ሴት አርግዛ ህፃን 9 ወር ሙሉ በማህፀኗ ተሸክማለች። ስለዚህ በዚህ እርግዝና ሰዓት እንግዲህ የተለያዩ ሆርሞኖች የመዛባት ችግር ሊኖር ይችላል ማለት ነው። እንዲሁም ደግሞ ማህፀን ይህንን ልጅ በምትሸከምበት ሰዓት የመለጠጥ ወይም stretch የማድረግ ሁኔታ ይፈጠራል ማለት ነው። 9 ወር ሙሉ እንግዲህ ተሸክማ ከወለደች በኋላ ይህ የተለጠጠው ማህፀን ተሰብስቦ በቦታው መመለስ ያስፈልገዋል ማለት ነው። እንደዚሁም ደግሞ በእርግዝና ምክንያት የተቀያየረው ሆርሞን መስተካከል አለበት ማለት ነው። Stable መሆን አለበት ወደ ነበረው ማለት ነው። እንደዚሁም ደግሞ አንዲት እናት ስትወልድ በተለያየ መልኩ ነው የምትወልደው ማለት ነው። ወይም ደግሞ በእርግዝና ሰዓት የሚፈጠሩ እነዚህ አንዳንድ አደገኛ danger sign ብለን የምንጠራቸው በእርግዝና ጊዜ የሚከሰቱ እንደዚህ አይነት ሁኔታዎች ሊፈጠሩባት ይችላሉ ማለት ነው። ያ ደግሞ የደም ግፊት ሊሆን ይችላል። ለምሳሌ የደም ማነስ ሊሆን ይችላል። Preeclampsia፣ eclampsia አጋጣሚ ሁኔታ አለ በእርግዝና ሰዓት እንደዚህ አይነት complication ሊፈጠር ይችላል ማለት ነው። Nausea፣ vomiting ሊኖር ይችላል ከሆርሞን ጋር ተያይዞ። በዛ ሰዓት እንግዲህ የተለያዩ electrolyte imbalance ሊገጥማቸው ይችላል። እነ ካልሲየም፣ ሶዲየም፣ እነ ፖታሽየም የሚባሉ እንደዚህ አይነት electrolyte ኦች አሉ። እነዚህ imbalance ሊገጥማት ይችላል ማለት ነው። So እነዚህ ሁሉ ወደ normal range መመለስ አለባቸው ማለት ነው። እንደዛውም ደግሞ ለተለያየ ህመም ልትጋለጥ ትችላለች ማለት ነው። በተጨማሪ ደግሞ ስትወልድ እንግዲህ ይቺ እናት በተለያየ መልኩ ነው የምትወልደው። አንደኛ በ normal ወይም ደግሞ በማህፀን ልትወልድ ትችላለች። እንደዚሁም ደግሞ በተጨማሪ እንግዲህ አንዳንድ complication ኖች ካሉ፣ ለምሳሌ eclamptic ከሆነች፣ ደሟ ከፍ ብሎ በ normal የማትወልድ ከሆነች እና ግፊቷ በጣም የሚጨምር ከሆነ፣ እንዲሁም ደግሞ ሌሎች complication ኖች ካሉ በኦፕራሲዮን ልትወልድ ትችላለች ማለት ነው። በ normal በምትወልድበት ጊዜ እንግዲህ በ stitch ሊሰራላት ይችላል። ይህን ሁሉ ችግር እያሳለፈች እና እንደዚሁም ደግሞ ስትወልድ ለረጅም ሰዓት ልታመጥ ትችላለች ማለት ነው። በዛ ጊዜ በምታመጥበት ጊዜ እንግዲህ እንደምታውቁት በዓለማችን ላይ በጣም painful ከሚባለው ህመም ምክንያት እንግዲህ labor ወይም ደግሞ ምጥ ነው ማለት ነው። እንደ አንደኛ ደረጃ ነው እንግዲህ የሚቀመጠው ማለት ነው። ከካንሰር ቀጥሎ ካንሰር ጋር በጣም ከፍተኛ painful ነው። So labor ም ምጥም በጣም ከፍተኛ የሆነ pain አለ። So በዛ ሰዓት ይቺ እናት depression ልትገባ ትችላለች። በጣም stressed ልትሆን ትችላለች። ለተለያየ ጉዳት ልትጋለጥ ትችላለች። በሰውነቷ stress ልትጨናነቅ ትችላለች። እና ይቺ እናት ከወለደች በኋላ ደግሞ ልጅ ታጠባለች ማለት ነው። At least እንግዲህ ለ2 ዓመት ማጥባት አለባት ማለት ነው። አንድ ልጅ ጤነኛ ሆኖ ለማደግ maximum እስከ 2 ዓመት ድረስ መጥባት አለበት። So በምታጠባበት ጊዜ በተለይ መጀመሪያ ጊዜ በደንብ ማግኘት ስላለበት እንግዲህ ይሄ ልጅ በዚህ ጊዜ ልጅ በደንብ ስታጠባ የሰውነቷ ሆርሞን ይቀያየራል ማለት ነው። ለግብረ ስጋ ግንኙነት ያላት ፍላጎት ይቀንሳል ማለት ነው። በደንብ active አትሆንም፣ ይቀንሳል ማለት ነው። የግብረ ስጋ ግንኙነት ለማድረግ እንግዲህ ይቺ እናት ጊዜ ያስፈልጋታል ማለት ነው። እንደዛም ደግሞ በ stitch የወለዱ እናቶች ከሆኑ specially ያ የተቆረጠው ቦታ በደንብ መዳን አለበት ማለት ነው። መዳን ያስፈልገዋል። ማህፀኗ ደግሞ በደንብ ወደነበረበት መሰብሰብ አለበት ማለት ነው። እንደዛውም ደግሞ ይሄ የ fertility system የሚባለው አለ፣ እንቁላል መመረት መጀመር አለበት ማለት ነው። ስለዚህ አንዲት እናት ለግብረ ስጋ ግንኙነት ፍላጎት active መሆን የምትችለው እንቁላል መመረት ሲጀምር ነው ማለት ነው። ይሄ የ fertility time ሲደርስ ማለት ነው። ያኔ ፍላጎት ይኖራታል ማለት ነው። እንደዛውም ደግሞ በተጨማሪ ቀያየረው ሆርሞን፣ imbalanced የሆነው ሆርሞን Balanced መሆን አለበት ማለት ነው። ወይም ደግሞ የተለያዩ complication ኖች አጋጥሟት ከሆነ፣ ይሄ የደም ግፊት አጋጥሟት ከሆነ፣ anemia ወይም ደግሞ የደም ማነስ አጋጥሟት ከሆነ፣ እንዲሁም ደግሞ በእርግዝና ሰዓት የተለያዩ አደገኛ ምልክቶች የሚባሉ አሉ፣ danger sign የሚባሉ አሉ። እነዛ ሁሉ አጋጥመዋት ከሆነ መስተካከል ያስፈልገዋል ማለት ነው። የተወሰነ ጊዜ ያስፈልጋል ማለት ነው። ሌላው ደግሞ በቀዶ ጥገና ወይም ደግሞ በኦፕሬሽን ከወለደች ያ ቀዶ ጥገና የተደረገው ቁስል በደንብ recover ማድረግ መዳን ያስፈልጋል ማለት ነው። በድጋሚ እንደዛ አይነት ሁኔታ በሚፈጠርበት ጊዜ በደንብ ሳይድን recover ሳያደርግ ይህ sexual intercourse የምታደርግበት ጊዜ በዛ ሰዓት የተለያዩ ኢንፌክሽኖች ሊያጋጥሟት ይችላል። ማህፀኗ ሊተረተር ይችላል ማለት ነው። ስለዚህ ሰውነቷ በደንብ መልሶ ማገገም ያስፈልገዋል ማለት ነው። ወደ normal መመለስ ያስፈልገዋል ማለት ነው። ስለዚህ አንዲት እናት ከወለደች በኋላ ግንኙነት ማድረግ የምትችለው በ normal ከሆነ ወይም ደግሞ በማህፀን ከወለደች በትንሹ ከ1 ወር ከ15 ቀን፣ 1 ወር ከ15 ቀን መሆን አለበት። ያ ማለት 45 ቀን ወይም ደግሞ 6 ሳምንት መሆን አለበት ማለት። ለ6 ሳምንት ካረፈች በኋላ ነው፣ ሁሉም ነገር ከተስተካከለ በኋላ ነው ለግብረ ስጋ ግንኙነት ፍላጎት ሲኖራት ነው የግብረ ስጋ ግንኙነት ማድረግ የምትችለው ማለት ነው። እንደዛውም ደግሞ በቀዶ ጥገና ወይም ደግሞ በ CS በ operation ከሆነ ከወለደች በትንሹ ቢያንስ በትንሹ 2 ወር መቆየት ያስፈልጋታል ማለት ነው። ይህ ማለት ደግሞ ለ8 ሳምንት ያህል ማለት ነው። ወይም ደግሞ ለ60 ቀን ማለት ነው። ለ60 ቀን መቆየት። እንደዚህ ካልሆነ ለተለያዩ ኢንፌክሽን፣ ለተለያዩ microorganism ኦች ልትጋለጡ ትችላላችሁ ማለት ነው። ምክንያቱም እዛ ቦታው ላይ ቁስለት ላይ ሊኖር ይችላል ማለት ነው። So ለተለያዩ ባክቴሪያዎች እና ለተለያዩ microorganism ኦች ልትጋለጡ ስለምትችሉ ጥንቃቄ ማድረግ አለ። እንደዛውም ደግሞ ንጽህናችሁን በደንብ መጠበቅ አለባችሁ ማለት ነው። Specially ደግሞ በ normal delivery ሆኖ በማህፀን የወለደች እናት stitch ካላት ሞቅ ያለ ውሃ ግማሽ ጨው አድርጋ መዘፍዘፍ ኢንፌክሽን እንዳይፈጠርና ቁስሉ ቶሎ እንዲድን ማድረግ አለባት። ታዲያ አንዲት እናት ከወለደች በኋላ ሰውነቷ ማገገም ያስፈልገዋል ማለት ነው። ሙሉ ጤንነቷ መመለስ ያስፈልጋል ማለት ነው ወደ መጀመሪያው። እንዲሁም ደግሞ ስሜቷ normal መሆን አለበት። አእምሮዋ፣ ያ ማለት mentality mindset ቷ በጣም active መሆን አለበት ማለት ነው። Sexual intercourse ወይም ደግሞ ግንኙነት ለማድረግ ይህች እናት ቅድመ ዝግጅት ማድረግ ያስፈልጋታል ማለት ነው። እንደዛውም ደግሞ የወሊድ መቆጣጠሪያዎችን ከተጠቀመች በኋላ መሆን አለበት የግብረ ስጋ ግንኙነት ማድረግ ያለባት። ይህ ሲሆን የትዳር አጋር ወይ ባለቤቷ መታገስና ማውራት መወያየት አለባቸው ማለት ነው። ምክንያቱም አንዳንዴ ቶሎ ብላችሁ እንደዚህ አይነት sexual intercourse በምታደርጉበት ሰዓት እርግዝናም ሊፈጠር ይችላል ማለት ነው። ይሄ ደግሞ ያ ልጅ የመጀመሪያ የተወለደው ልጅ ሳያድግ በልጁ ላይ ልጅ ተወለደ ማለት እነዛ ልጆች አስተዳደጋቸው ጥሩ ላይሆን ይችላል ማለት ነው። Especially ደግሞ ኦፕሬሽን ከሆነች አንዲት እናት በ CS ወይም በቀዶ ጥገና የወለደች ከሆነች በቃ minimum 2 ዓመት ቆይታ ነው መውለድ ያለባት እና ከዛ በፊት የምትወልድ ከሆነ አንደኛ ማህፀኗ የመተርተር ሁኔታ ሊከሰት ስለሚችል ጥንቃቄ ማድረግ አለባት ማለት ነው። ሌላው ምንድነው? ማህፀን ለምሳሌ በ normal ሆኖ stitch ምናምን ካለው ያ stitch ያለበት ቦታ ላይ በደንብ ሳይድን ሴክስ የምታደርጉ ከሆነ ለምሳሌ የማህፀን ጫፍ ኢንፌክሽን ሊፈጠርባችሁ ይችላል። የመቁሰል የተለያዩ allergic ኦች ሊፈጠርባችሁ ይችላል። አንዲት እናት ከወለደች በኋላ በድንገት የወር አበባ ሳታይ ልታረግዝ ትችላለች። ያልተፈለገ የሆነ እርግዝና ሊፈጠር ይችላል። ስለዚህ እንደዚህ አይነት sexual intercourse ወይም ደግሞ ግንኙነት ከማድረጓ በፊት የቤተሰብ እቅድ ምጣኔ አገልግሎት ማግኘት አለባት ማለት ነው። ይችና አንዳንዴ የወር አበባ ስታዩ አንዳንድ እናቶች አሉ ምንም የወር አበባ ሳላይ እኮ አረገዝኩ፣ እርግዝና ተፈጠረ የሚሉ አንዳንድ እናቶች አሉና እንደዚህ አይነት ሁኔታ እንዳይፈጠርባችሁ የቤተሰብ ምጣኔ አገልግሎትን መጠቀም አለባችሁ ማለት ነው። More of የቤተሰብ ምጣኔ አገልግሎቶች አሪፍ ናቸው ተብለው የሚታወቁት ያኔ በምትወልዱበት ጊዜ በ48 ሰዓቶች በማህፀን ውስጥ የሚቀመጥ አለ፣ ለ10 ዓመት የሚያገለግል፣ እሱንም ብትጠቀሙ አሪፍ ነው። ምክንያቱም በውስጡ ምንም አይነት ቅመም የለውም ማለት ነው።
ያንን ብታደርጉ አሪፍ ነው። አለበለዚያ ግን ሌሎች የወሊድ መቆጣጠሪያዎች አሉ። ለምሳሌ implant የሚባል ለ3 ዓመት የሚያገለግል፣ Jadelle ለ5 ዓመት የሚያገለግል፣ እንዲሁም ደግሞ injectable የሚባሉ በመርፌ የሚሰጡ አሉ። ለ3 ወር ምናምን ይሰጣል። እነሱን መጠቀም አለባችሁ ማለት ነው። እናንተ የሚስማማችሁ የቤተሰብ ምጣኔ አገልግሎት ከአሁን በፊት ተጠቃሚ ከሆናችሁና የሚስማማችሁ መጠቀም አለባችሁ። የዛሬው ቪዲዮ ይህ ነበር። ታዲያ እንደተማራችሁበት ምንም አልጠራጠርም። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like አድርጉ። ሀሳብ አስተያየት ካላችሁ በ comment ስር አስተያየታችሁን መስጠት ትችላላችሁ ማለት ነው። በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ።